እንደዚህ አለ ወይ? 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 እንደዚህ አለ ወይ?
ሰላም ጤና ይስጥልኝ ውድ የአሳሽ ቤተሰቦች፣ እንዴት ናችሁ? ለዛሬ የአንዲት ኢትዮጵያዊት ወጣት ሕይወቷን ያጨለመባት ብሎም የከፋ ውሳኔ እንድትወስን የገፋፋት አሳዛኝ እውነተኛ ታሪክ እነግራችኋለን። Subscribe በማድረግ እስከ መጨረሻው አብራችሁ ቆዩ።
ለካ አለ እንደዚህ፣ እንደዚህ አለ ወይ? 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 እንደዚህ አለ ወይ?
በአሁኑ ሰዓት ጥናቶች እንደሚያመለክቱት ከሆነ በዓለም ዙሪያ ወደ 7.8 ቢሊዮን ሕዝብ ይኖራል። በዓለም ከሚኖሩ ሕዝቦች መካከል በቀጥታም ሆነ በተዘዋዋሪ ወደ 3.8 ቢሊዮን የሚሆነው ሕዝብ social media አዘውትሮ ይጠቀማል። Social media የዘመናችን ፈጣኑ የሀሳብና መረጃ መለዋወጫ መሆኑ ግልጽ ነው። በዚህም ከባድ የነበሩ ስራዎች ቀለዋል። ዓለም በአንድ ዙሪያ ተሰብስበው ማውራት ችለዋል። በ social media ምክንያት ብዙዎች ስራቸው አቅልለዋል። ብዙዎች በዓለም ተጽዕኖ ፈጥረዋል። ብዙዎች በዓለም ዙሪያ ታውቀውበታል። ብዙዎች ሕይወታቸው መርተውበታል። ረብጣ ዶላሮችም አፍሰውበታል። ሌሎች ተፋቅረውበታል። ትዳር መስርተዋል። ልጅም አፍርተዋል። ይህ ሁሉ የ social media ጥሩ ጎን ነው። ከዚህ በተቃራኒ ደግሞ በ social media ምክንያት የሀገራት ሰላም ደፍርሷል፣ ወንጀሎች ተሰርተዋል። በግለሰብ ደረጃ ደግሞ የብዙዎች ትዳር ደፍርሷል፣ የብዙዎች ጎጆ ፈርሷል። ከዚህ ሁሉ የባሰው ግን በ social media በደረሰባቸው ተጽዕኖ ምክንያት ውድ የሆነች አንዲቷ ሕይወታቸው በራሳቸው እጅ አጥፍተዋል። መረጃዎች እንደሚያመለክቱት ከሆነ በዓለም ላይ ከ social media ጋር በተያያዘ በ2020 1.5 ሚሊዮን የሚደርሱ ዜጎች ራሳቸውን አጥፍተዋል። ይህ በእንዲህ እናቆየውና ወደ ዛሬው እውነተኛ አሳዛኝ ታሪክ እንውሰዳችሁ። የዛሬ ባለታሪካችን ወጣት መቅደስ ትባላለች። መቅደስ ቤተሰቦቿ አቅመ ደካማ በመሆናቸው ትምህርቷን አቋርጣ ሰርቼ ያልፍልኛል፣ የቤተሰቦቼን ቀዳዳ ሸፍናለሁ፣ ለራሴንም ለቤተሰቦቼ መሆናለሁ ብላ ካሰቡት ሳይሆን ካላሰቡት ቦታ የሚያውለውን ስደት ምርጫዋን አደረገች። የመቅደስ ቤተሰቦችም ያላቸው የመጨረሻ ተስፋቸው መቅደስ ናትና ሰርታ ታግዘናለች ብለው ያላቸውን ገንዘብ ሰጥተው በረሃውን አቋርጣ ውቅያኖሱን ቀዝፋ ረሃብና የውሃ ጥምን ተቋቁማ ካሰበችው እንድትደርስ በጸሎት አጅበው ሸኟት። ነገሩን ላሳጥረውና መቅደስ የወራት ችግርና እንግልት ተቋቁማ ሊባኖስ መግባት ቻለች። ጊዜው ደግሞ 2004። መቅደስ በሊባኖስ እየሰራች የምታገኘውን ደሞዝ ለወላጆቿ መላክ ጀመረች። ቤተሰብም በጥቂቱም ቢሆን ገመናቸውን መሸፈን ቻሉ። ይህ ሁሉ በመቅደስ ብርታት ነበር። መቅደስ ከስራ ውጭ የእረፍት ሰዓቷ የምታሳልፈው የተለያዩ social media ዎች በመጠቀም ነበር። ፌስቡክ ደግሞ የመቅደስ ተመራጭ መዝናኛዋ ነበር። ብዙ ጓደኞችም አፍርታበት ነበር። መቅደስ በዚህ መሃል ነበር በረከትን የተዋወቀችው። የመጀመሪያዎቹ ዓመታት ትውውቃቸው እንደ ማንኛውም ፌስቡክ ጓደኛሞች የነበረ ሲሆን ኋላ ግን በ comment ና በ text የተጀመረው ትውውቅ 2007 አጋማሽ ላይ በረከት አፈቀርኩሽ አላት። መፈቀርን የሚጠላ የለምና መቅደስም በውስጧ ተመሳሳይ ስሜት ስለነበራት አጸፋውን በእሽታ መለሰችለት። ነገሩ የተጧጧፈው ይሄኔ ነው። በፌስቡክ የተጀመረው ፍቅር ጡዘቱ ጨምሮ ወደ ዋትሳፕ እና ኢሞ አደገ። በፌስቡክ message የተጀመረው ፍቅር ወደ ኢሞ video call በማደግ መቅደስና በረከት ሁሌ ይጻጻፋሉ፣ ይደዋወላሉ። ችግሮቿ ታጋራዋለች፣ እሱም ያጽናናታል፣ አይዞሽ ይላታል። ያኔ መቅደስ በረከት የግል ምስጢረኛው አድርጎ ፈጣሪ እንደሰጣት አሰበች። መቅደስ በበረከት ቃላቶችና ሽንገላዎች ተታላ በሙሉ እምነት የልቧን በር ስትከፍትለት በረከት እድሜ ልኳ ባሪያው የሚያደርግበት ወጥመድ እያጠመደ ነበር። መቅደስ ግን ወደ ወጥመድ ውስጥ ልትገባ ጫፍ መድረሷ ማንም የነገራት የለም። እሷም አልተገነዘበችም። ምክንያቱም በረከት አብዝታ ታፈቅረዋለችና። የመቅደስና የበረከት ፍቅር ፍጹም መተማመን ላይ የተመሰረተ ነበር። በረከት መቅደስን ለአንድ ቀን ብር ጠይቋት አያውቅም። ስለ ብር አውርተው አያውቁም። ፎቶዎችና ቪዲዮዎች ግን በአይነት በአይነት እንድልክለት ያስደርግ ነበር። በዚህ መሃል ነበር በረከት በረቀቀው የተንኮል ስልቱ የመቅደስ እርቃን የሚያሳዩ ፎቶዎችና እርቃን ሆና የላከችለት በጣም አጸያፊ የሆኑ ቪዲዮዎች እጁ ላይ ማስገባት የቻለው። በረከት መቅደስ ባጠመደው ወጥመድ ውስጥ መግባቷን ካረጋገጠ ምንም ነገር ቢጠይቃት እምቢ ልትለው እንደማትችል ያውቃል። ከ2009 ጀምሮ ነገሮች ተቀያየሩ። በረከት የተለያዩ ምክንያቶች እየደረደረና እያሳበበ ከመቅደስ ብር መጠየቅ ጀመረ። መቅደስም ያለምንም መጠራጠር ከቤተሰብ ቀንሳ ለበረከት ትልክለት ጀመር። አንድ ሁለት ሶስት እያሉ የበረከት ምክንያቶች እና የብር ፍላጎቶች እየጨመሩ መጡ። ይህን ጊዜ መቅደስ መጠራጠር ጀምራለች። በሰው ሀገር ተሰዳ እየሰራች ያለችው መቅደስ በቅርቧ የምታዋየው የኔ የምትለው ሰው የላትምና በዚሁ በፌስቡክ ለምታውቃት ዱባይ ለምትሰራዋ ሴት ጓደኛዋ ሳምሪ ማማከር ፈለገች እና የበረከት ነገር ለሳምሪ ነገረቻት። የበረከት ጉዳይ የሰማችው የመቅደስ ጓደኛ በጣም ደነገጠች። ከብር ውጪ ምን ልከሽለት ታውቂያለሽ ብላ ጠየቀቻት። መቅደስም ምንም አላኩለትም ስትል ትመልሳለች። ሳምሪ በደንብ እርግጠኛ ለመሆን ወጣ ያሉ ቪዲዮዎች ወይም ፎቶዎች አስልኮሽ አያውቅም ብላ ጠየቀቻት። መቅደስም እሱማ በተደጋጋሚ እንድልክለት ይፈልግ ስለነበር ልኬለታለሁ፣ አዎ አስልኮኝ ያውቃል ስትል መለሰች። ሳምሪ መቅደስ እንዳበቃላት ተረዳች። ስለ በረከት እንዴት እንደምነግራት ጨነቃት። ሳምሪ ስለ በረከት በደንብ ታውቃለች። ከዚህ በፊት ከሷ ጋር ሲጻጻፍ ሁኔታው አይታ ስለተጠራጠረች ለማጣራት ስትሞክር ነበር የበረከትን ጉድ የሰማችው። በረከት አረብ ሀገር ተሰደው የሚሰሩት እህቶች በፌስቡክ፣ በኢሞና በዋትሳፕ እያሳደደ ወደድኩሽ፣ ተቃጠልኩልሽ በሚሉ ቃላቶች እየሸነገለ ሴት እህቶች ካሳመነ በኋላ ባላሰቡት መንገድ ቪዲዮዎችና ፎቶዎች በማስላክ የብዙ ሴት እህቶች ሕይወት አመሰቃቅሏል። በረከት ቪዲዮዎቹ እንደ ማስፈራሪያ ይጠቀምባቸዋል። በረከትን ተንኮል አውቃ ብር አልክም የምትል ሴት ካጋጠመችው ቪዲዮዎችሽ ለዓለም ሕዝብ እበትንልሻለሁ፣ ሁሉም ሰው እጅ ላይ ይደርሳል፣ ቤተሰቦችሽም ያዩታል። ከዛ በኋላ በሀገርሽ ለመኖር አታስቢው፣ የሰው መጠቋቀሚያ ነው የማደርግሽ፣ ቤተሰቦችሽም ባንቺ የተነሳ የቡና ቁርስ ነው የሚሆኑት በማለት ያስፈራራታል። ይህንን ሁሉ ማስፈራሪያ ሰምታ አሻፈረኝ የምትል ሴት ብትኖር በረከት ቪዲዮውን አሳልፎ ከመሸጥ አያቆምም። እጅግ ጨካኝ አረመኔ ነው። ሳምሪ ይህንን ሁሉ ጉድ በረከትን አፈቅረዋለሁ ለምትለው መቅደስ እንዴት መንገር እንዳለባት ጨነቃት። ከምን መጀመር እንዳለባት ጠፋባት። ሳምሪ ስታወጣ ስታወርድ ቆይታ በረከት አጭበርባሪ ነው፣ የብዙ ሴት እህቶች ሕይወት አጨልሟል ስትል ለመቅደስ ነግራት አረፈችው። ክፉ ነገር ያልጠበቀችው መቅደስ ይህንን ጉድ ስትሰማ መቆም አቃታት። እግሮቿ ተብረከረኩ። ራሷ ስታ ወደቀች። ከሰዓታት በኋላ ራሷን ወለሉ ላይ ተዘርግታ አገኘችው። እንደምንም ተጣጥራ ለበረከት ልደውልለት ስልኳን አነሳች። በረከት እንዳጋጣሚ ሆኖ ከኦንላይን የለም። እስኪገባ ከወደቀችበት ተነስታ አንዳንድ ስራዎች እያከናወነች ጠበቀችው። ከሰዓታት በኋላ text ገባላት። በረከት ነው። አሁንም ቃላቶች አሽሞንሙኖ ብር እንድትልክለት የላክላት መማፀኛ text ነው። መቅደስ በስራው ተናዳ ስለነበር የሰማችው ሙሉን ነገረችው። በዚህ ሰዓት እንደተነቃበት ያወቀው በረከት አርፍደሻል ሲል መልስላት። እንዲያውም ከዚህ በኋላ አንቺን ብር ላኪልኝ ብዬ አለማመጥም፣ ብር መላክ ግዴታሽ ነው፣ ካልሆነ ግን ቪዲዮዎችሽን social media ላይ ለቅልሻለሁ ሲል የተለመደው ማስፈራሪያው ነገራት። መልአክ መስሎ የቀረባት በረከት የሰይጣን ቁራጭ እንደሆነ ተገነዘበች። በመሸወዳ በሸቀች። ምን ማድረግ እንዳለባት ግራ ገባት። ሳምሪን አነጋገረቻት። በረከት ያላትን በሙሉ ነገረቻት። ግን ሳምሪ አይዞሽ ብላ ከማረጋጋት ውጭ ምንም መፍትሄ እንደሌለው ታውቃለች። ምክንያቱ ደግሞ በረከት የፈለገውን ካላገኘ ፎቶዎችና ቪዲዮዎቹ ለሶስተኛ ወገን አሳልፎ እንደሚሰጥ ታውቃለች። ብር ክፈዩ ብትላት እስከ መቼ እየከፈለችው ልትኖር እንደምትችል አታውቅም። ሳምሪ መቅደስን የሚመጣው ሁሉ ነገር በጽናት እንድትጋፈጠው መከረቻት። ከቻለች ደግሞ በረከት ልቡን ቢራራ ቪዲዮዎቹን እንዲደልትላት እንድጠይቀው መከረቻት። መቅደስ ሳምሪን የነገረቻት ለመሞከር በረከትን አዋራችው። ቪዲዮዎችን እንዲያጠፋቸው ሌላ የፈለገውን አደርጋለሁ፣ ቪዲዮዎችን ግን እባክህ ደልታቸው ስትል ተማጸነችው። በረከት ግን ቪዲዮዎችን እንድደልታቸው ከፈለግሽ 200,000 ብር ክፈይኝ፣ ካልሆነ ግን ቪዲዮዎቹ ከዛ በበለጠ ዋጋ ሸጣቸዋለሁ አላት። አይደለም 200,000 ብር ይቅርና ለቤተሰብ ቀዳዳ መሸፈኛ የሚሆን ብር ለማጠራቀም እንዴት ለፍታ እንደምትሰራ የምታውቀው መቅደስ የመጨረሻ ተስፋዋ ተሟጦ ሲያልቅ ታወቃት። ቪዲዮዎቹ ተለቀው ሰዎች ሲጠቋቆሙባት፣ ቤተሰቦቿ በሷ የተነሳ የሀገር መሳለቂያ ሲሆኑ፣ በየቦታው ስለ እሷ ጉድ ሲወራ በሐዘን ማዕበል ታያት። ብታደርገው ምትይዘው ምትጨብጠው ጠፋት።
ይሄንን ጉድ ለማን አቤት ሊባል ይችላል ስትል አሰበች። ውስጧ ተረበሸ። መቅደስ የነበራትን ብር በሙሉ ለቤተሰብ አሟጣ ላከች። ደውላም ብር እንደላከችላቸው እምባ እየተናነቃት ነገረቻቸው። በዛው ሰዓት ሙሉ ቤተሰቧ እንደናፈቋት ማውራት እንደምትፈልግ ገልጻ ሁሉም በተራ አገኘቻቸው። በመጨረሻም መቅደስ እምባ እየተናነቃት እማዬ ናፍቀሽኛል ስትል ሁሉም ተላቀሱ። ማንም ግን መቅደስ እስከ ወዲያኛው ዓለም የተሰናበተቻቸው መሆኗ የተገነዘበ የለም። መቅደስ ቤተሰቦቿ አውርታ እንደጨረሰች ሳምሪ ጋር ደወለች። ሳምሪዬ እወድሻለሁ፣ የአቅሜን ለማድረግ ሞክሬያለሁ፣ ከዚህ በላይ ግን አልችልም። በረከት በረከት ሳትጨርሰው ስልኳ ከእጇ አምልጦ ወደቀ። በዛች ቅጽበት መቅደስ ራሷ ከሰባተኛ ፎቅ ፈጥፍጣ ሕይወቷ አለፈች። ለመጨረሻም ያቺ ክፉ ቀን ሕይወቷን ነጠቀቻት። ውድ የአሳሽ ቤተሰቦች፣ እኛ ይህንን እውነተኛ ታሪክ ለምሳሌነት አነሳ ነው እንጂ ባልጠበቁት ሰዓት ባላሰቡት መንገድ social media ላይ በተዋወቁ ሰው ሕይወታቸው ምስቅልቅል የወጣባቸው እህቶች ብዙ ናቸው። የብዙዎች ጓዳ ጎድጓዳ ቢፈተሽ ከዚህ የሚባስ ታሪክ ይገኝ ይሆናል። ውድ የአሳሽ ቤተሰቦች፣ የ social media አጠቃቀማችን ገደብ ካላበጀንለት ከምንጠቀምበት ይልቅ ሕይወታችን የሚመሰቃቀልበት መንገዱ ብዙ ነውና ጥንቃቄ እናድርግ። ሴት እህቶቻችንም ቢሆን ከእንደዚህ አይነት ግለሰቦች ተጠንቀቁ እያልን እንደዚህም አለ እዚህ ላይ ያበቃል። ሰላም ሁኑ።
እንደዚህ አለ ወይ? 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 እንደዚህ አለ ወይ?